አሁን የምንናገረውን ለታሪክ አስቀምጡ። የአጭር ጊዜ ስለሆነ ያለምንም ጥርጥር ጥይት ተኩስ ተጀምሮ ከኤርትራ ጋር ኦህዴዶች እንዳሰቡት ወደ ጦርነት ቢገቡ የአረብ ሊግ የመጀመሪያው መግለጫ የሚሆነው በኤርትራ ላይ ወረራ ተፈጽሟል እና በአስቸኳይ ይህንን አቁሙ፣ አለበለዚያ እርምጃ እንወስዳለን ወደሚል የሚሸጋገሩት።
ይህንን እንደው ለአብይ አህመድ ራሱ ብትልኩልኝ እወዳለሁ። ተከታታዮቻችን፣ አብይ ግድቡ በስሜ ካልተሰየመ የማለት ድፍረት ያላገኘው ridicule ስለሚደረግ ነው ብዬ ነው እንጂ የማስበው ሁሉም ነገር በስሙ ቢሰየም የሚወድ ይመስለኛል። ግን አንድ ጥሩ ግብሩንና እርሱን የሚመጥን በስሙ ሊሰየም የሚችል ነገር አግኝቻለሁ።
ሰው ያስቆጫል። ነገር ግን አንዳንዱ ሰው የህዳሴ ግድቡ ጋር ብቻ በተያያዘ የሚመስለው አለ የአረብ ሊግ መግለጫ። ይሄ ብቻ አይደለም። በነገራችን ላይ ካይሮ ተሰብስበው በህዳሴ ግድቡ ላይ ያወጡትን መግለጫ ያለ ጥርጥር የአብይ አህመድ እብሪት፣ የውስጥ ስቃዩን፣ የቅቡልነት እጦቱን ለማስታመም ከመጠቀሚያ አልፎ ወደ ኤርትራ ጥይት መተኮስ ሲጀምር አሁን የምንናገረውን ለታሪክ አስቀምጡ። የአጭር ጊዜ ስለሆነ ያለምንም ጥርጥር ጥይት ተኩስ ተጀምሮ ከኤርትራ ጋር ኦህዴዶች እንዳሰቡት ወደ ጦርነት ቢገቡ የአረብ ሊግ የመጀመሪያው መግለጫ የሚሆነው በኤርትራ ላይ ወረራ ተፈጽሟል እና በአስቸኳይ ይህንን አቁሙ፣ አለበለዚያ እርምጃ እንወስዳለን ወደሚል የሚሸጋገሩት። No doubt። ከኤርትራ ጋር የምትቆመው ግብፅ ብቻ ሳትሆን የአረብ ሊጉ አባል ሀገራት ናቸው ማለት ነው። በጣም expect ይደረግ የነበረው ከአረቡ ምድር ኤመሬት ከኦህዴድ ጋር ባላት ዝምድና ምክንያት ኤመሬቶች ከአብይ ጋር ይቆማሉ ነበር፣ ግን አይሆንም።
አትሞክረው።
የኤመሬትም ጉዳይ ወደ ምን ደግሞ ተሸጋገረ? አብይ አህመድ ከኤመሬቱ ሰውዬ ጋር ያለው ግንኙነት እንደጠበቀው ነው። ከእስራኤል ጋር ወዳጅነት በመፍጠር የፍልስጤም የጋዛ ነዋሪዎች ፍልስጤማውያን አዲስ የሚሰፍሩበት ሀገር ሲፈለግ ለዚህ ዝግጁ ነን ብሎ አብይ አህመድ ፈቃደኝነቱን በማሳየቱና ከዚያ የሚገኘውን ጥቅምና ገንዘብ ሁለት፣ አንድ እዚያ ከጋዛ የሚነሱትን ለማስፈር የሚከፈለውን ገንዘብ መቀበል፣ ሁለተኛው እሱ ብቻ ሳይሆን ለውስጥም ከውጭም ለሚያደርገው ጦርነት የ technical እና የጦር መሳሪያ ድጋፍ፣ ወታደራዊ ድጋፍ ለማግኘት ይጠቅመኛል በሚል ነው ከእስራኤል ጋር የጀመረው። ይሄ አብይ አህመድ ከእስራኤል ጋር ወዳጅነት ጀምራለሁ ማለትና እንቅስቃሴ ሲያደርግ ኤመሬት፣ የረጅም ጊዜ የአብይ አህመድ ወዳጅ የሆነችው ኤመሬት በእስራኤል ጋር ማስጠንቀቂያ ወጣች። ዌስት ባንክን እሻገራለሁ ካለች እስራኤል ቀይ መስመር ነው አለች። ኤመሬት ያው ነዳጅ ሽጦ ገንዘብ ማግኘትና ከሌላ ሀገር ጋር በጦርነት መለካካት ያለው ልዩነት ምን እንደሆነ ትርጉሙ የገባት አልመሰለኝም። ዞሮ ዞሮ እኔ ምሳሌ እያረኩ ማነሳቸው ሴቷ አያቴ ድሮ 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 ልለው ነው፣ ባለፈው ልናይ ማታ ትላለች ነበር የምለው። ሌላ አንድ አባባል አላት። ከተራበ ለጠገበ አዝናለሁ፣ ከተራበ ለጠገበ አዝናለሁ ትላለች። እና የመጀመሪያ ምን ማለት ነው የሚለውን ነገር ስሰማ ምን ማለት ነው? ይህንን አባባል ሰማ ምን ማለት፣ ከተራበ ለጠገበ አዝናለሁ ማለት ምን ማለት ነው? እንዴት ሰው ለተራበ እንጂ ለጠገበ ያዝናል? እና በኋላ እናቴ የመለሰችልኝ ምንድን ነበረ? ይሄ ሲባል በኋላ ነው የገባኝ፣ ልጅነቱም ስላለ። ከተራበ ለጠገበ አዝናለሁ። የተራበ ርቦታል፣ ጥቅልል ብሎ እንደው እንቅልፍ ወሰደውም አልወሰደውም አርፎ ይተኛል። የጠገበ ግን ይዘላል፣ ሲዘል ይሰበራል። ከተራበ ለጠገበ አዝናለሁ የሚባለው የተራበ ለጊዜው ቢርበው እንደጠገበው ዘሎ አይሰበርም ነው። እና ኤመሬት ዘላ ዘላ መሰበር ያማራት ሀገር ነው የምትመስለው። ጠቅላላ ቀጠናውን ልቆጣጠረው አለች። ማፍላት፣ ይሄ በጣም አፈላች ይላሉ። ይሄ በጣም ማፍላት፣ በጣም በጣም ከልክ በላይ። So በአብይና በኤመሬት መካከል ስንጥቃቱ እየጀመረ ያለው አብይ አህመድ ከእስራኤል ጋር ግንኙነት አድርጋለሁ ማለቱን ተከትሎ ነው። ልብ አድርጎ ወደ ጦርነት ከተሄደና አብይ አህመድ ከዚያ ድጋፍ ወደ ማግኘቱ እንቅስቃሴ ሲሄድ የአረብ ሊግ ዝም ብሎ ሩጦ ካይሮ ተሰባስቦ አልተነጋገረም። በቀደም ሐሙስ ዕለት የነገርናችሁ የነ አብይ አህመድ የኦህዴድ ኃይሎች ዲፕሎማሲ እስቲ ማን ይስራ? ባጫ ደበሌ እኮ ነው አምባሳደር፣ ለገሰ ቱሉ፣ ኩማ ደመቅሳ፣ ድሪባ ኩማ፣ ማናት የሴቶችን ምናምን የድሮ አንድ ጊዜ ሚኒስትር አድርገዋት የነበረው አሁን ጣሊያን መድበዋት ያለችው የኦህዴድ ሰው፣ ሌሎችም የፈለጋችኋቸውን ጥሩ። የትኛው የዲፕሎማሲ career ያለው ከሌ የሚባል ሰው ማንን ልታመጡ ማን? እና everywhere በአምባሳደርነት በጡረታ ተልኮ ያለ አካል ምን ሊፈይድ ምን ሊሰራ ነው? ኢትዮጵያ ዲፕሎማሲዋ የውጭ ግንኙነቷ በሙሉ ሾቋል። በሁሉም ዘንድ የፈራረሰ ነገር ነው ያለው። ይሄ ምክንያት ለሌላው advantage ለኢትዮጵያ ኪሳራ እያመጣ ነው እንደ አገር። So የአረብ ሊግ የውጭ ጉዳይ ሚኒስትሮች ተሰብስበው ያሳለፉት ውሳኔ በህዳሴው ግድብ ዙሪያ ላይ ይሁን እንጂ ከኤርትራ ጋር ወደ ጦርነት ሲገባ የኃይል አሰላለፉ ምን ይሆናል የሚለውን ይሄ መግለጫ አመላካች ነው።
ውጊያ የሚቀር ነገር አይደለም፣ በጋራ እንጠቀም ብለናቸው አልሰሙም ወዘተረፈ እያሉ ነው። So ኢሳያስም ያው ምላሽ ሰጥቷል በኤርትራ ቴሌቪዥን በኩል። ያዞ እምባ ነው እያነባችሁ ያላችሁት፣ የሀገራችሁን ችግር እዛው ቻሉ፣ እኛን መክሰሳችሁ ትክክል አይደለም፣ አታልቅሱብን ብሏል። እኔ አሉላ እንደው ዝግጅታችንን ስንጀምር አንድ ሀሳብ ማቅረብ እወዳለሁኝ በዛሬው ዕለት። ይህንን እንደው ለአብይ አህመድ ራሱ ብትልኩልኝ እወዳለሁ ተከታታዮቻችን። አብይ ግድቡ በስሜ ካልተሰየመ የማለት ድፍረት ያላገኘው ridicule ስለሚደረግ ነው ብዬ ነው እንጂ የማስበው ሁሉም ነገር በስሙ ቢሰየም የሚወድ ይመስለኛል። ግን አንድ ጥሩ ግብሩንና እርሱን የሚመጥን በስሙ ሊሰየም የሚችል ነገር አግኝቻለሁ። ሰሞኑን ምን ብሏል መሰለ? Swarm ለማድረግ የሚያስችል አጥፍቶ ጠፊ ድሮኖች ማምረት ጀምረናል ብሏል። እነዛን ድሮኖች ለምን በስሙ አይሰይማቸውም? በጣም fit ያደረጉት ይመስለኛል። ምክንያቱም ሀገራት እየተጓዘ ስላለ እነዛን ድሮኖች በስሙ ቢሰይማቸው ካሉት ነው የምልህ፣ በስሙ ቢሰይማቸው I think በደንብ ስሙንም ምንድነው ተግባሩን ገላጭ፣ ፖሊሲውን ገላጭ፣ እጣ ፈንታውን ገላጭ የሚሆኑ ይመስለኛል። እና እሱ ካሚካዚ የሚሏቸውን አጥፍተው የሚጠፉ ድሮኖች እያመረትኩ ነው ብሎ እንደ ትልቅ ቁም ነገር ለሀገር እንትን እየተናገረ ስለተመለከትኩ ነው። አንድ ነገር ተገኝቷል። በቃ በአብይ አህመድ ስም ቢሰየም በትክክል fit የሚያደርግ ብዬ ያሰብኩት ነው። ለምንድን ነው ይሄን ያነሳሁት? ሰሞኑን በጣም አነጋጋሪ ከነበሩ የጦርነትን አይቀሬነት ወይም ይሄ inevitability territory ላይ ደርሷል፣ በቃ ከዚህ በኋላ በፍጹም ሊቀለበስ የሚችል አይመስልም እንድንል የሚያደርጉ ነገሮች አሉ። እሱን አስመልክቶ ነው አስቀድመን እንድናወራ ያሰብኩትና አብሮ የሻዕቢያን ምላሽ አያይዘህ ታነሳዋለህ። ዝም ብለህ ካየኸው የ military mobilization ኑ በቃ በግልጽ የሚታይ ነው። ብርሃኑ ጁላ በግልጽ የባህር ሰፈራችሁን ለመያዝ ተዘጋጁ ብለዋል። አንድ። ሁለተኛ የዚህ የህዝብ mobilization ን በተመለከተ ይሄ ሁሉ ጀነራል እየወጣ የሚያወራው የብልጽግና የሚዲያ ፕሮፓጋንዳ ቅኝትን ብትመለከት አብይ ራሱና ጀነራሎቹ በየአደባባዮቹ እየተገኙ ህዝቡን ለጦርነት ሞቢላይዝ ለማድረግ እየሰሩ ያሉት ስራ አለ። ያ ፐብሊክ ሞቢላይዜሽን ነው። ህዝቡ እነሱ በሚፈልጉት ልክ ከዚህ ቀደም በተሳካላቸው ልክ ሞቢላይዝድ ነው ወይም ይሆናል ብዬ ባላምንም እየሞከሩ ያሉት ግን እነሱ ህብረተሰቡን ሞቢላይዝ ለማድረግ ነው። እሱ አለ። ከዛ አብሮ የዲፕሎማሲ ዘመቻ ነው። ያንን ማካሄድ ከጀመሩ ቆይተዋል። በግልጽ ለተለያዩ የአውሮፓ ሀገራትም ሆነ ለአሜሪካ የተናገሩት ነገር ነው። በቃ ይህንን እናደርጋለን፣ እንወራለን፣ እርምጃ እንወስዳለን አይነት ነገር። So ዲፕሎማቲክ ሞቢላይዜሽኑም አለ ማለት ነው። ኢኮኖሚክ ሞቢላይዜሽኑም ሌላ ነው፣ አብሮ መነሳት የሚችል ነገር ነው። ያው ይሄ በጣም ከባዱ ነገር ነው፣ ምንም ጥያቄ የለውም። ለውትድርና እርዳታ ማግኘት እጅግ ከባድ ነገር ነው። በኢኮኖሚው አሁን ባለበት ቀውስ ምክንያት ኦልሬዲ የጦርነት ክፉኛ የበሳሳው ልትል ትችላለህ፣ ያዳከመው ያወላለቀው ኢኮኖሚ ነው። በዛ ላይ ጦርነት ቢያካሂድበት ኢኮኖሚ ምን ሊሆን እንደሚችል ግልጽ ነው።
ቢቢሲ አፍሪካ የሚኒስትሩን ሀብታሙ ኢተፋን በማቅረብ ለድርድር ለማቅረብ ዝግጁ ነን ማለታቸውን ገልጸናል። ሶ የአረብ ሊግ ያለው ምንድን ነው? ሙሌቱን አስተዳደሩን በተመለከተ ወዘተረፈ አስገዳጅ በሆነ ሁኔታ ድርድር መቀመጥ አለባቸው አሉ። እና ደግሞ በጣም በአስቸኳይ ይሄ መሆን አለበት አሉ። ሶ ቀድሞ ለድርድር አቅርበነዋል ያለው አገዛዝ የአረብ ሊግ መግለጫ ስላወጣ የሚከፋበት ምክንያት የለም። ቀድሞ ለመደራደሪያነት አቀርበዋለሁ፣ አዘጋጀዋለሁ ብሏል። በዚሁ መሰረት በፍጥነት አድርጉት ነው ያሉት። ይሄ ፔን ያለው ቁጭት ያለው በምንድን ነው? ቁጭቱ ያለው በኢትዮጵያውያን ልብ እንጂ በኦህዴዶች ልብ አይደለም። ኢትዮጵያውያን ቁጭት ውስጥ የሚገቡት ለምንድን ነው? የአረብ ሊግ በሌሎች ጉዳዮች ምንም አይተነፍስም። እንደምታዩት ይሄ ሊግ በአጠቃላይ አረብ ሊግ ትልቁ ጉልበትና ኦነስትሊ ለመናገር ግብፅ በአረብ ሊግ ላይ ያላት ጉልበት 60% ሊሆን ይችላል ከአጠቃላይ የቲሙ ጉልበት። ይህንን ሊግ በከፍተኛ ሁኔታ ግብፅ ትጠቀምበታለች። የአረብ ሊግ ግን በነመለስ ዜናዊ አስተዳደር ወይም በኢህአዴግ አስተዳደር ጊዜ ብድግ ብሎ እንደዚህ አይነት በአስገዳጅ ወደ ግራ ታጠፍ ወደ ቀኝ ታጠፍ ማለት ኢትዮጵያን ዲፕሎማቲካሊ የሚያስከፍለውን ዋጋ ስለሚያውቁ በጣም በጥንቃቄ ነው የሚሄድ። በአስገዳጅ በአስቸኳይ ምናምን የሚል ትዕዛዝ አይሰጡም ነበር። ግን አሁን ሀገሪቷ ተዋርዳለች። ማንም ንቋታል። እንኳን በሊግ የተሰበሰበው የአረብ ሊግ ይቅርና ማንኛውም እከሌ የተባለ ትንንሽ ሀገራት ሳይቀር በንቀት የሚያዩት ሀገር ሆናለች። መርሰነሪ ወታደር ቀጥረው ለኤሜሬትን ለመሳሰሉ የበሬ ግንባር የሚያክሉ ሀገራት ኢትዮጵያ አፋሽ አጎንባሽ አድርገዋታል። ኦህዴዶች ገንዘብ እስካገኙ ድረስ የራሳቸውን የሀገራቸውን የሁሉንም ክብር ለሽያጭ አቅርበውታል። ሶ ብዙ ሰርፕራይዝ የማንሆንበት ምክንያት ሀገሪቷ ካለችበት ሁኔታ በመነሳት ይሄ የታሪክ ጥፋት በጣም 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 በእጅግ አደገኛ ክፉ ጥፋት ላይ ስለሆነ ግልጽ እንዲሆን፣ የበለጠ ግልጽ እንዲሆን። የሚገርመው አብይ አህመድ ከዚህ በፊት ደጋግመን ስንል እንደነበረው ወደ ጦርነት ከአሰብ ጋር አሰብን ይዛለው ወደ ጦርነት እገባለሁ ሲል ሐሳቡም የአጀንዳውን ባለቤት ኤመሬት ነው የነበረችው። ኤመሬት በገንዘብም በወታደራዊ ቴክኒክም ወዘተረፈ በምናምን እረዳለሁ በጦር መሳሪያም ብላ አብይን ለማገዝ ተሰልፋ ያለችው አብይ አህመድ የውስጡን ጉዳይ አስታሞ በቀጠናዊ በላይነት እንዲይዝና አሰብን በኃይል ወሮ ከኤመሬት ጋር እንዲዋዋል ለኤመሬት እንዲያስረክብ ነው ስምምነታቸው።
ወይም አብይ አህመድ ውጊያ ጀምራለሁ ብሎ ፕሬዠር በሚያደርግበት ጊዜ ያው ኢንተረስት ለማስጠበቅ አይደለ እነሱ የሚሰሩት። አብይ አህመድም ዋንስ አሰብን ከተቆጣጠረ በኋላ እንደሚል በፖለቲካ ቋሚ ወዳጅ ቋሚ ጠላት የለም በሚሉት መንገድ ቢቀይር ብለው ያስባሉ ኢሚሬቶቹ። ስለዚህ በአብይ አህመድ የተወሰነ መሳሪያ ሰጥተው አካባቢውን እንዲያጠቃ ካደረጉ በኋላ ዞር ብለው ደግሞ ለኢሳያስ ደውለው የምታጠቃበት እንስጥህና ግን ደግሞ በአሰብ ጉዳይ እንነጋገር እንደራደር ቢሉ የአቅም መዛነፍ የተፈጠረ እንደሆነ መደራደሪያ ያደርጉታል። ሰው እነዛኞቹ በዚህም በዚያም ሰው እልቂት ከተፈጠረ በኋላ በእጅ ጥምዘዛም ቢሆን አብይ አህመድ እጅ ለመጠምዘዝ እንዲያግዝ ካደረጉት በኋላ ያንን ለማድረግ እኮ 70,000 በኢትዮ ኤርትራ የመጀመሪያ ጦርነት እኮ 60-70 ሺህ ኢትዮጵያውያን ብቻ በኢትዮጵያ ሳይድ ብቻ ከ70,000 በላይ ወጣቶች አልቀዋል። በኤርትራ በኩልም በተመሳሳይ ሁኔታ በርካታ ወጣቶች አልቀዋል። በዛ አስከፊ ጦርነት በመጠኑ በነገራችን ላይ ከኤርትራውያን ይልቅ ሁለት ሶስት እጥፍ የሚበልጥ በኢትዮጵያውያን በኩል የተከፈለው መስዋዕትነት ይበልጣል። የሻዕቢያ ቀደም ብሎ ለጦርነት ዝግጅት ስለነበረው በደንብ የተደራጀ ምሽግ ሰርቷል። ኢህአዴግ ለጦርነት ዝግጁ አልነበረም። ወታደራዊ ኃይሉ ዝቅተኛ ነው የነበረው በወቅቱ። ሶ ተወረርን በሚል ጦርነት ሲወሰን በፊሽካ ሲጠሩት እንግዲህ የሀገር ሉዓላዊነት ጉዳይ ነው በሚል ራሱ ኢህአዴግ በኃይል የበተነው የቀድሞ ሰራዊት አባላት ሳይቀሩ በመባረራችን ኩርፊያ ሊኖር ይችላል፣ በሀገር ጉዳይ ኩርፊያ የለም ብለው መጥተው ተሰልፈው ወጣቱ ከዳር እስከ ዳር እምዬ ኢትዮጵያ ሀገረ ኢትዮጵያ እየተዘፈነ አርቲስቱ እየቀሰቀሰ በገፍ እየተነሳ ሄዷል። በለብ ለብ በ2 ወር በ3 ወር ስልጠና በሰራዊት ብዛት በማስ ሰራዊት በመላክ የሚደረግ ውጊያ ስለነበረ የሻዕቢያ በጣም ከሚደነቅባቸው ጦር አዋቂዎቹ ራሳቸው እንደሚሉት የምሽግ ስራ በጣም በጣም ትልቅ አቅም አለው ነው የሚባለው። ሜካናይዜሽን ላይ ትልቅ አቅም አለው ነው የሚባለው። ኤኒሃው ግን የሻዕቢያን ምሽግ ለመስበር በብዙ ሺዎች የሚቆጠሩ ወጣቶች በፈንጅ የታጠረውን ቦታ እየረገጡ ዘለው በጨበጣ እየገቡ ነው የተዋጉ። እኔም በሙሉ ከምሽግ በፊት የነበረ ፈንጅ በሰው ኃይል እየተረገጠ ነው። በቃ ዝም ብሎ ይሄ ወጣት እየዘለለ ነው የገባው። ለዛ ነው በጣም እጅግ በርካታ አካሉን ያጣ፣ እዛው ያለቀ፣ የተቆራረጠ በጣም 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 በርካታ ሰው። የጦርነት ደግ የለውም እና ጦርነቱ እልቂት ይዞ ነው የሚመጣው። ያን ጊዜ በሁለቱም አቅጣጫ ፕሮቫይድ እያደረጉ ያሉ አካላት፣ በሁለቱም ወገን ያለውን አስታጥቀው የሚፈልጉትን ያሳኩ አካላት መልሰው ደግሞ ሸምጋይ ሆነው ይመጣሉ። እልቂት የምታስተናግደው አንተ ነህ። ኦህዴድ ምንድነው በሁለቱም መንገድ አትራፊ ነኝ ብሎ ነው የሚያምነው። እንደምታውቁት አብይ አህመድ በቂ ወጣት አለን፣ ገና አመት፣ 2 ዓመት፣ 20 ዓመት የሚያዋጋ ወጣት አለን እኮ ብሎ ወጣቱን ወስዶ ወስዶ ቢማግደው የማያልቅ ብዙ ወጣት አለኝ ብሎ ለጦርነት የህዝቡን ቁጥር ከግምት ያስገባ ጦርነት ፖሊሲ ቀርጾ እያራመደ ያለ ሰው። ለዛ ነው ኢትዮጵያውያን በምንም ታምር በዚህ የጦርነት ሂደት ውስጥ አያገባቸውም። የኤሚሬት ፍላጎት፣ የሌላው ፍላጎት፣ ኦህዴድ በውስጥ ያለውን የቅቡልነት ችግር ለመወጣት የሚያደርገው የጦርነት ቅስቀሳ ኢትዮጵያውያንን አይመለከትም። በመሰረቱ እነሱም ጀነራሎቹም በቀደም ስናነሳው ነበረ። ከሀ እስከ ፐ ተመልከቱ ያሉ ጀነራሎች በሙሉ የኦህዴድ ጀነራሎች የምንለው በምክንያት ነበረ። መከላከያ የሚባለው ተቋም ደጋግመን የምንላችሁ የኢትዮጵያ የሚባል መከላከያ ተቋም የለም። ምንም ይሄ ዝም ብሎ የማይሆን ተረት ለማንም አይጠቅምም ስንል የነበረው በምክንያት ነው። እውነትም የለም አይደለም። አሁን የኢትዮጵያ የሚባል መከላከያ የትኛው መከላከያ ነው የኢትዮጵያ ልትሉት የምትችሉ? አሁንም በጦርነት ጉዳይ አሰብ እንሄዳለን፣ እንወራለን፣ እንዘምታለን የሚሉት አካላት ጥይት ወደ ላይ ሲተኮስ ወዴት በኩል እንደሚሮጡ ማያውቁት ወዳገኙት ገደል የሚሄዱ ጀነራሎቹ በራሳቸው ምንም ምንም ሰከንድ የማልጠራጠርበት ጉዳይ፣ ለሰከንድ የማልጠራጠርበት ጉዳይ ሜጀር ጀነራል ተሾመ ገመቹ በ500 ሜትር ወይም በ1 ኪሎ ሜትር ርቀት ላይ ሞርተርና መድፍ ቢጮህ በድንጋጤ ካልሞተ ቢያንስ ወዳገኘው ሩጦ ገደል የሚገባ ነው። ጥይት በጮኸበት ቦታ ላይ ሊያልፉ የሚችሉ አይደሉም። ኮሽ ሲል ያላቸው ኤክስፒሪየንስም እጅ ወደ ላይ ብሎ መማረክ ነው። ፊልድ ማርሻሉ የምታውቁት ነው። እነ ጀነራል ቡልቲ ናቸው። አሁን የኢትዮጵያን ጦር መርተው ሂደው ተዋግተው ምናምን ብለው የውስጥ ጦርነት ከTPLF ጋር መዋጋት አቅቷቸው እግር ላይ ወድቀው የኤርትራን ጦር ጠርተው ሲያበቁ አባቶቻችን ምናምን የሚሰጡንን መመሪያ እየተከተልን እኮ ሲሉ የነበሩ ናቸው እኮ። መመሪያ መቀበልን ከኤርትራ ጀነራሎች እንደ ጽድቅ የሚቆጥሩ እንዴት አድርገህ ነው እነዚህን ይዘህ ወደ ጦርነት እገባለሁ ወደ ምናምን እገባለሁ የምትለው ማሰብ ያስፈልጋል።
ልክ እንደ ደህና ነገር እሳት አዘንባለሁ ነው አይደል እያለ ያለው አብይ አህመድ። ትንንሽ ድሮኖች swarm ለማድረግ፣ ይሄ ብዙ ሆኖ በአንድ target ላይ ለመስፈን ለማጥቃት ነው። እንግዲህ ግን ከየት ወዴት ነው የመጣው ካልን፣ ከሆኑ ዓመታት በፊት አብይ ያወራ የነበረው ስለምን ነበር ካልን፣ ከደመና ላይ ውሃ ዘንባለሁ እያለ ነበር የሚያወራው። ያኔም እኮ ቅዠት ነበረ። ያኔም ሲያወራ ዝም ብሎ ቅዠት ነበረ ሲያወራው። ግን ማለት ቴክኖሎጂው የለም ለማለት አይደለም። ግን የኢትዮጵያ resource እዛ ሰፈር እንድትሄድ የሚያደርግ አይደለም። በቃ ትክክለኛ የልማት ፖሊሲ ካለ እና ከዛ ከልማት ፖሊሲ ጋር አብሮ የተሳሰረ የተፈጥሮ ሀብትና ጥበቃ ክብካቤ ካደረክ በኢትዮጵያ እኮ ብዙ ቦታዎች እኮ የአየር ንብረት መሻሻል ያደረጉ ቦታዎች እኮ ነበሩ። እነሱ አሁን የመጣው ውሃ አዘንባለሁ ከማለት እሳት አዘንባለሁ ወደ ማለት ነው። ይሄ የመጽናት ምልክት ነው። ሁለቱንም ያላቸው ነገሮች ናቸው። አሁን እነዚህ ምንም የኔ አስተያየቶች አይደሉም። አንድ ሁለተኛ፣ ሲጀምር አብይ አህመድ በመላ ሀገሪቱ እሱ ይመራው የነበረው መንግስት በመላ ሀገሪቱ ቁጥጥር ነበረው አይደለም? ሰራዊቱ በሁሉም የኢትዮጵያ ክፍል ነበረ። ከሞላ ጎደል ከዛ በፊት የተረከበው በጣም centralized የሆነ state ነው የተረከበው። አሁን ያ ቁጥጥር አለ? ይሄ decline ነው ወይስ ወደ ላይ መውጣት ነው? የእኛን አስተያየት ትቼው ነው እየተናገርኩ ያለሁት። የአማራ ክልል ungovernable በሆነበት ሁኔታ አንዱ ዛሬ የተወሰነ አስተያየት ብሰጥበት የምወደው ሰሞኑን የፋኖ አመራር አባላት በግልጽ ራሳቸው ወጥቶ የተናገሩት politically ደክመናል። በአሁኑ ወቅት አብይ አህመድ 4 ኪሎ ያለው በእኛ የፖለቲካዊ ስራ አለመስራት፣ ወታደራዊ እንቅስቃሴዎቻችንን አለማቀናጀት ምክንያት ነው አሉ። በነገራችን ላይ እውነትነት የሌለው ንግግር ነው ማለት አይቻልም። Okay, exaggerated ሆኗል፣ ብቻውን ያንን ማድረግ ይችላል ወይ ምናምን ተብሎ መጠየቅ አለበት። ትክክለኛ ጥያቄ ነው። ግን ልክ እነሱ በውስጣቸው ያለውን ትብብር በተመለከተ ያሉትን ነገር ይዘን በኢትዮጵያ ያሉት ኃይላት ቢያንስ የህልውና አደጋ መጥቷልና አቅሞቻችንን እናስተባብር ብለው የምር ቢንቀሳቀሱ እስከዛሬ አብይ አህመድ 4 ኪሎ ላይ ይቆያል ብዬ አላስብም እኔ። So በመላ አገሪቱ ቁጥጥር ከዛላምበሳ እስከዛኛው ጫፍ፣ ከዛኛው እስከዛኛው ጫፍ ቁጥጥር የነበረውን ሰራዊትና state ተረክቦ አሁን አቶ ገዱ አንዳርጋቸው እንዳለው 4 ኪሎ ላይ ያለ የጎበዝ አለቃ፣ 4 ኪሎ ያለ ድሮን ያለው ሽምቅ ተዋጊ ወደ መሆን የተለወጠበት ማለት የሽምቅ ውጊያ ምንድን ነው? በድንገት ማጥቃት ነው ምናምን አይደል? አብይ አህመድ በአካል በእግረኛ ሰራዊት የማይቆጣጠራቸው ቦታዎች ላይ ድሮን እየላከ ነው ሰዎች እየገደለ ያለው። በመጀመሪያ በምትቆጣጠረው ቦታ ላይ ድሮን አትጠቀምም አይደል? ለ effective ቁጥጥር ለሀገር ውስጥ ጦርነት ድሮን የሚያስፈልግህ ከቁጥጥር ውጭ ያሉት ግዛቶች በእጅጉ ሰፊ በመሆናቸው ነው። እና ትግራይን obviously አይቆጣጠርም በአመዛኙ፣ የአማራ ክልልን እጅግ ብዙ ቦታ ላይ አይቆጣጠርም፣ ኦሮሚያን በርካታ ቦታዎች አይቆጣጠርም ወዘተ። So ይሄ የመጽናትና የስር የመስደድ ምልክት ነው፣ consolidation ነው ይሄ።
ኢትዮጵያን ከ anchor state ነት፣ በአካባቢው ከ anchor state ከነበረች ሀገር ወደ pariah state ነት መለወጥ የመጠናከር ምልክት ነው? እሱ ሲመጣ ያልነበሩ insurgencies በሰራዊትም ሆነ በሽምቅ በ conventional ም ሆነ pre conventional stage ላይ ያሉ ታጣቂዎች በአብይ አህመድ ዘንድ ተፈጥረው በከፍተኛ መጠን እየተገዳደሩት፣ በወር አጠፋቸዋለሁ ሲል፣ በ3 ወር አጠፋቸዋለሁ ሲል፣ በአመት አጠፋቸዋለሁ ሲል፣ በ2 ዓመት አጠፋቸዋለሁ ሲል ያንን እየደጋገመ መቀጠሉ እኮ የእሱን ስምሪት ተቋቁመው እነዛ ኃይላት የመቀጠላቸው አንደኛ ደረጃ ምስክር ራሱ ነው። OLA ን በተመለከተ በቃ የመጨረሻ ዘመቻ ሲል ስንት ጊዜ ነው የመጨረሻ ዘመቻ ያካሄደው እስከዛሬ ብልጽግና? የ OLA ህልውና እኮ ዋና ምስክር የ PP መግለጫዎች ናቸው። በነገራችን ላይ የ OLA ጥንካሬም ዋና ምስክር፣ የፋኖ ጥንካሬ ዋና ምስክር የ PP መግለጫ ነው። ምክንያቱም በየወሩ የሚታደስ ዛቻ አለው። አሁንስ ለመጨረሻ ጊዜ ላጠፋው ነው በቃ ምናምን ብሎ clock ያስጀምራል። ወይ ረስቶት or በአመዛኙ ሲያቅተው እንደገና ሌላ clock ይጀምራል። So እስከዛሬ አገሪቱ ውስጥ እሱ ወደ ስልጣን ሲመጣ ያልነበረ፣ እሱ ወደ ስልጣን ሲመጣ ብዙ አይነት ቀውስ ነበር። ነገር ግን የእርስ በርስ ጦርነት በሚባል ደረጃ የ state ን monopoly of power የሚገዳደር ኃይል ነበረ ማለት አይቻልም። አሁን በሚገባ በመከላከያው ቁመና ደረጃ የሚታዩ ታጣቂዎች በሀገር ውስጥ የተፈጠሩት በአብይ አህመድ የስልጣን ዘመን ነው። ይሄ የመጽናት አይደለም። የዲፕሎማሲውን ቅድም አንስቼዋለሁ። ኢትዮጵያን የሰላም ማስከበር ተዋናይ ከመሆን ወደ ሰላም በጠባጭነት፣ ከ anchor state ነት ወደ pariah state ነት መለወጥ የመጽናት ምልክት አይደለም። ስለዚህ እንዴትም አርጋችሁ spin ብታረጉት፣ እንዴትም አርጋችሁ ራሳችሁን ልትዋሹ ብትሞክሩ ተጨባጭ እውነታው ይሄን አይነግራችሁም።